እኔ የመጣሁት ከምዕራብ ጎንደር ቋራ ወረዳ ነው። ስሜ አበባ አንዳርጌ ይባላለሁ። ሲያመኝ የነበረው በጣም በሽተኛ ነው የነበርኩት። ደም ባፌ ባፍንጫዬ ነው የሚወጣ። ምክንያቱ አጋጣሚ ሲያመኝ ሲያመኝ ነበርና ሻወር ወስዳለሁ ብዬ ባህር እንደገባሁ ባህሩ ዋጥ ያደርጋል ሰው። በሰሙና ሰውነቴን መታሁኝና ሰሙናውን እንትን ለማድረግ ሰመጥ ስል ድፍን ነው ያለው እንደ ጥይት ማለት ነው። ያነ ጊዜ ብቅ ስል በቃ የረጋ ደም ባፌና ባፍንጫ ይወጣል። 50ና 60 ያላነሰ ጓደኛ ነበረ በጊዜው። ምናልባት አንደኛው በድንጋይ መታኝ ነው ያልኩት እንደኔ ሀሳብ። ሰውነቴን መቆጣጠር አልቻልኩም። ይሄ ደም እየረጋ ባፌና ባፍንጫ ይወጣል። ሰው መትቶኝ ነው ብዬ ራሴን የመዳበስ ሁኔታ ስሞክር የተመታሁት ነገር የለም። ሁሉም ደንግጦ ደግሞ እኔን እኔን ያህል በቃ ያን ባህሩ ላይ የወጣ የወጣ እየረጋ ሲወጣ አሳ ከበበኝ። አሳ ከበበኝና እኔን መቆንጠር ጀመረ። አሳ ማለት ነው። ያን እየዋጠ እኔን መቆንጠር ጀመረ። እንዳልተመታው ደግሞ ስቆጣጠረው ሰውነቴን ቡዳ በልቶኝ ነው አልኩኝ። መቼም እንግዲህ የማይባል የለም፣ ቡዳ እዚህ ውስጥ አለ። በቃ ይሄ ቡዳ በልቶኝ ነው የሚለውን በውስጤ ነው አሰብሁና ገተተተት እያልኩ ወደ ዳር ለመውጣት ሞከርኩ። አላቋርጥም አለ። አጠቃላይ በጣም በጣም የበዛ የሁለት የሶስት በሬ ደም የሚያህል ደም ወጣኝ። ቁርጥ ሲሆን የማያበቃ ነገር ሲሆን ወቤራ ዝም ብዬ ስተደሙ ንክርክር ብዬ ታጠኩኝና ወደ አካባቢ የሆነ የስራ ቦታ ነው ካምፕ ላይ ወሰዱኝ ጓደኞቼ ገዳድፈው። ተዛም ወደ ቅርብ ሆስፒታል ስሄድ ደሜ ዜሮ ሆናለች፣ ምንም የለም። ስጋ በቃ ስጋ እየሟሟ ነው የሚሄደው። እንደውም የሶስት በሬ ደም የሚያህል ሄዷል። በቃ አይኔም አንድ ሰው ሁለት ሶስት ሁለት ሶስት እየሆነ ታየኝና ጨለማ መጣ። ሁለት ምግብ ውሃ ሰጠችና የቀበሌዋ ጤና ወደ refer ወደ ወረዳ refer አለችኝ። Refer ስባል ስሄድ 2 ሌትር ደም ሰጠኝ። እዛው ላይ ወጣብኝ፣ እዛው ላይ ወጣብኝ። ልክ እንደዛ ሆኖ እዛው ላይ ሲወጣ refer ለገለጎ ነበር ይባላል፣ ገለጎ ይባላል። ገለጎ ለባህር ዳር ፈለገ ሕይወት refer አለኝ። እዛው ላይ ሲወጣባቸው ደነገጡና ወንድም አለ አንድ ወንድም ብር ይዘሃል አሉት። አዎድ ለአምቡላንስ ነዳጅ አስሞሉና refer ወደ ገንዳ ውሃ ቀየሱና ባጭር ዶክተር ተጨምሮ ወደ ገንዳ ውሃ refer ተደረገልኝ። ከዛ ገንዳ ውሃ ስመጣ ዘገራ በሬ መስሎ ነው የመጣው ዶክተር። እግዚአብሔር ይስጣቸው፣ ያው አይጠየፉም ሰው። ድርስ እንዳልኩኝ ያው ያ ነገር ልኩስ ሲል ሰው ማናገር እችላለሁ። እዚህ ላይ ደም ስሰጥ ሰው ማናገር ስልክ ማናገርም እችላለሁኝ። ከዛ ባለቤቴ ደግሞ ልጆች ለማስተማር ወደ ደጋ ቦታ ነበረች። ያን ሰማችና ሪታ ብላ ስትመጣ ህፃን ነበረች አታዝላ ሸዲ ደረሰችብኝ። Refer ለጎንደር ተባልኩ። ጎንደር ስደርስ ደግሞ አሁንም እንደዛው አደረጉና ጥቁር አንበሳ refer አሉኝ። እኔ የፈለግኩት ገንዘብ እስከምታልቅ እየተበደርኩም በጓደኛ ያቺ አይኔ ቦግ ስለምትል ልክ እንደዚህ መብራት ማጥፋት ጫን ሲሏት እንደምትነደው ቦግ ይላል ደም ሲለገስልኝና እኔ እየሄድኩ መሞት ነው የፈለግኩት። አይ እኔ በነፍስ እንኳን ደረስኩኝ። እኔ ልወስድ የመጣሁት ወንቅሸት ነው፣ ወንቅሸት ነው። እሷ አታውቀውም ወንቅሸት። እኔ ተዛ በፊት ቤተሰብ መጥቶ ለማየት መጥቼ አውቀዋለሁኝ፣ ልጠመቅ ባልመጣም ማለት ነው። ወንቅሸት ነው የምወስድህ አለችኝ። አይ አልሄድም፣ እኔ አልሄድም እዛ፣ ምክንያቱም እኔ ወደዛ ዝም ብዬ እየሄድኩኝ ነው የምሞት፣ ወደ አይኔ ቦግ ወደሚልበት የሚል ነገር ተጣላን። አይ እንኳን በነፍስ ደረስኩ ይሄን ተናግሬ እኔ ችግር የለም ሳመኝና ሂድ ደህና ሁን እንግዲህ እኔም አንተም ቀባሪ አልባ ቀረህ መንገድ ነው የምትቀረው፣ እኔም ወደ ቤቴ ነው የምሄደው አንተ ጋር አልሄድም አለችኝ። ላለማስቀየም ወንድም ሳይደርስልኝ ብዙ ወንድሞች አሉኝና ሳይደርሱ ቀድማ እሷ ለደረሰችው የሆነ ማስታወስ ሰራሁና ሌሊት ላይ ወሰንኩና እሺ አልኳት። እንዳውስ ሰው ሲሞት ወደ ገዳም ወስዳችሁ ቅበሩኝ ይላል፣ እንኳን በህይወት ሄዶ መሞት ሞቱ አልቀረም የሚለውን ወሰንኩና ልተርፍ ሳይሆን እዛ ሄጄ በእግሬም አልሞት ወደ ገዳሙ የሚለውን ወስኜ እሺ አልኳት፣ በፈቃድ ማለት ነው። ከጎንደር ተነሳንና 11 ሰዓት እዚህ ገባን። ይገርማችኋል፣ ጎንደር በጣም ነው ተሰናክያለሁና ሰው እየተሸከመ ነው ወደ አንዱ ክፍል ወደ አንዱ ክፍል የሚያራምደኝ። ከዛ ጭስ አባይ ድርስ ስንል ልጅ አዛለች። የእሷን ሻንጣና የኔን ሻንጣ ተሸክሜ እዚህ ላይ ታሽጊያለሁ። በመሰረቱ ይህን የታሸኩትን በሁለት እጄ ምንጭቅ ባረገው ሁለት እባብ የሚያህል ነገር ዝም ብሎ የረጋው ደም ማለት ነው። እዛ ተለጥጬ ጣልኩት። የዛ ጊዜ ንፋስ ገባ ማለት ነው። እንደዚህ አፌን አፈንኩና ነገሩ ቀለለኝ።
የእሷን ሻንጣና የኔን ሻንጣ ተሸክሜ ግዝ ገባሁኝ። እንደው እዛ ጢስ አባይ ስደርስ ማለት ነው። ገባን። ሚካኤል ሻወር ወሰድንና ያው ጀምረን አደርን። ጠዋት ገብርኤል የወንድ ነው፣ ገብርኤል ጸበል ተራ እንዳያስኩኝ ደግሞ እንዲያው ብቻ እንዳስተለቹ የበረከት ስራ ጠቃሚ መሆኗን ጨምሬ ነው የምናገረው። እኔ ያው ቁመቴን የምታዩት ነው። ያው አቅጣጫው ይሄ እንደዚህ ነው። እዛ ወረፋ እንዳያስኩኝ የበረከት ስራ ተባለ። በጣም ተኔ በታች ያሉት ደካማ ዝቅተኛ የሆኑ ሰዎች ሁሉም ሰው ተንቀሳቀሰ። እኔ ደም የለኝም፣ ዝም ብዬ ያው እንዲህ እየተንከራደርኩ ነው ያለሁት። በረጋዴም ጉሮሮዬ ታንቋል። በጣም ያው ተጨናንቄ ያለሁ ዝም ብዬ ነው፣ ለሲምቦል ነው፣ ግን ቀፎዬ ትልቅ ነው እና እኔኑ ነው ፈረጅኩት። እኔ ብቀር አሁን ልድን መጥቼ እንዴት እነዛ አንሼ እቀራለሁ የሚለው ስሜት ሁሉን ተያዘኝና ተነስቼ በዮሐንስ ሸቅበን እች ዳገቷ በጣም ደከምኩኝ። 400 ምናምን ሰው ነው የሄደው። ኋላ ተሁሉም ኋላ ቀረሁ። አንዱ ሲቀር ጨርቁን አንቄ ያዝኩት፣ እየሞትኩ ስለሆነ ነው። ድቻ አድርጌ አንቄ ያዝኩትና ስልክ የሚፈለጉትን ሰዎች እኔ ስሞት በቃ የሚደውልልኝ ተላይ ተላይ አረኩና አንድ ሁለት ሶስት ስልኮች አስቀመጥኩለት። ለዛ ሰው አላውቀውም፣ ጸበልተኛ ነው። አይዞህ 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 አለኝ። መጨረሴን ገብቶታል። እንዲያው ፈጣሪ ብሎ ያችን አቀበቷን ወጣናትና ስለ ማርያም በሁለት እጄ የምመረኮዘው ምርኩዝ ቁረጡልኝና ስጡኝ አልኳቸው። ሁሉም እንደ እንትን የተበተነው ምንም የሰማኝ ሰው የለም። እዛች አፋፍ ላይ ቁጭ እንዳልኩ ጎንበስ ስል የሆነች ገደል አለች። እንደው ዝም ብሎ ሸተት አድርጎ ወሰደኝ። እንጨት አለበት ላይ የፈጣሪ ትእዛዝ ነው ይሄ። እንጨትም አንድ ሸክም አገኘሁ። እንደ ፈንቅል ሳረገው ፍንቅል አለልኝ። ያንን ሸብ አርጌ ገደል ገብቼ የወረድኩትን ተሸክሜ ወጣሁት። ተሸክሜ ወጣሁትና ደነገጥኩኝ። እውነትም አልመሰለኝ አለና ሰዎችን ቀደም ቀደም የማለት ሁኔታ ልፍ ልፍ ሞከርኩ። ምንድን ነው ዞር ዞር ብዬ አየሁ። እኔ ለእኔ ደነገጥኩ ማለት ነው። ከዛ በኋላ ይህን ኩታ ለብሻለሁና ነጭ ኩታ ጥቅልል አድርጌ ራሴ ላይ አድርጌ ቀፎ የነበረ ራሴ ብድግ አድርጌ ራሴ ላይ አወጣሁት። ተሁሉም የበለጠ እንጨት ነው ያዝኩት። እልፍ እልፍ ስል አንድ አምስት ሰው ተቀደምኩኝ። ኧረ ተመስገን ጌታዬ፣ ምን ጉድ ነው ይሄ ነገር። ደነገጥኩና የመዘዋወር ሁኔታ ሞከርኩ። ደውዬ እዛ ጎንደር ሲያሳክመኝ ለነበረው ጓደኛዬ ነገርኩት። አንተ እንደዚህ እንጨት ሰብሬ፣ ኧረ ተው ውሸት ነው፣ መጥቻ ያለው ከሆን በሀሳብ ያለሁት ችግር የለም እመጣለሁ አለኝ። ኧረ እዛ ነበር ተውስል የነበረ እንጂ እዚህስ ብትመጣ ለአንተም ትድናለህ አልኩት። መጥቶ የ7 ቀን ስንቅ እስከ ባለቤቴ ችሎ እሱም 7 ቀን ተጠምቆ ሄደ እና ሁለት ሰባት ተጠምቄ ቤቴን እዚህ ለመስራት ወስኜ ሄድኩኝ። ስሄድ ግን ጤናዬን ስላገኘሁ ቀረሁኝ። ይህንን በእኔ የደረሰ አምላክ ለእናንተ ቢደርስላችሁ ነው። በመቀጠል አባታችንን በሰላም ያምጣልን። እኔ አምና በ2014 ነው ይሄንን የሆነው። እድሉን የዛ ጊዜ እድል በእጅ ማውጣት ነበረ። እጅ ስለዋጣ ሁሉም ሰው ስለማይደርሰው እጅ አጥቼ ሳልናገር ስለሄድኩኝ ነው አሁን አቻምናውን ጨምሬ ያመጣሁት። ሲቀጥል ደግሞ አንድ ልጅ ና እስቲ ባበይ ና። ይህን ህፃን ደግሞ ጓደኛ ነው፣ አባቱ እዛው ምዕራብ ጎንደር ቋራ ወረዳ ነው። የዛሬ 2 ዓመት ይዞት መጥቶ የሚጥል በሽታ አለው። በጣም በጣም እንትን ውጭ ነው። ማህበረተኛ ነው የነበርነ። በስራም በምንም እየተጋገዝን ይዘው ሂድ ወደ ወንቅሸት ተብሎ ይዞት መጥቶ ያው ውስን ተሽሎት አሁን ዛሬ ግርም ያደርጋችኋል። በጣም የሚገርም ነገር ትንኳሽ በጆሮ ስትገባ እንዳይሮፕላን ታጉረመርማለች። አንድ ስም ያህል አውሬ ወጣለት፣ ጠጉር ያለው አውሬ ማለት ነው። ተዝልሽ አንድ ስም ያህል ጠጉር ያለው አውሬ የሚፈራገጥ በስልክ ተነስቷልና ማየት ይቻላል። ጠጉር ያለው ዝም ብሎ እንደዚህ እንደዚህ የሚወራጫ አውሬ ወጥቶ ወደቀለት። ለዚህ ህፃን የደረሰ አምላከ ቅዱስ ገብርኤል ለሁሉም ደርሶ ሁሉም እንደዚህ የምስክር ቃሉን ለመስጠት ያብቀው። ሁላችንም እየሻርን ሁላችንም እንደዚህ ደስታ በዚች መድረክ ላይ እየወጣን ደስታውን ተካፋይ ያድርገን። እግዚአብሔር ይስጥልን።
እኔ የመጣሁት ከጎንደር ማህበረ በኩራት ነው። ስሜ አንጓሽ ብርሃን እባላለሁ። የመጽሐፍ ስሜ ወለተ ኪዳን እባላለሁ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት፣ በአባታችን በግፈኛው እንባና ጸሎት የተደረገልኝ ታምር ከብዙ በጥቂቱ እንደዚህ ስል መሰክራለሁ። እኔ ባለቤቴ እጁና እግሩ ሽባ ሆኖ ከቤት ተነስተን ስንመጣ መኪና ላይ ሰው ነበር ደግፎ መኪና ላይ ያስገባልኝ። ጭስ አባይ ስንደርስ ግን እንዴት ብዬ ልሄድ ነው ስል የእግር መንገዱን እንኳንስ ሰው የሚደግፈው እቃውን ሁላ ተሸክሞ ወንቅሸት ገባልኝ። እንደገና ደግሞ ቤተሰቦች ከፍትም ይሞትባቸው ነበር። እኔ እዚህ በመምጣቴ ግን ሁሉም ነገር በረከት በበረከት ሆነው በሰላም ይኖሩልኛል። እንደገና ደግሞ እናቴ በሬ አይኑ ጠፍቶብኝ ከዛ የወንቅሸቱ ቅዱስ ገብርኤል ይሄ በሬ በአንድ አይኑ ታርሶ እኔ አልበላም አንተ እያለህ የበረሃው መናኝ ብዬ እምነቱን ስቀባው አይኑ በራልኝ አለች። ለእኔ የደረሰ አምላከ ዮሐንስ ለእናንተም ይድረስላችሁ። አባታችን በወጡበት በሰላም በደስታ ይመልስልን። ስላዳመጣችሁ ያመሰግናል።
አንዳሳ ነው ኑሮዬ እና አምና ሞኝ 2 ዓመት ይሆነኛል እንግዲህ የታመምኩኝ። ሰውም የለኝም፣ ዘመዶቼ የሙት ቤት ናቸው እና ደም ነው እንግዲህ የሴቶች ጉዳይ ታውቁታላችሁ። ደም ነው በቃ በዚህ በእግሬ ላይ የሚንጠፈጠፍ። ቁጭ ስል ተኝቼ ስቆይ እየረጋ እየተፈነቀለ ነው የሚወጣ። እዛ ሐኪም ቤት ሆስፒታል ስሄድ የማህፀንሽ ውሃ ቋጥሯን አሉኝ። ከዛ ልጆች አምስት ልጆች አሉኝ። ደግሞ እኛ አንሶ ልጆችን አፍስሻቸው ላር ነው ብዬ አቤ አበውን እየቀደው ስል አሁን ባለቤቴን ተሸሽጌ ከጠንቋይ ቤት 4,000 ብር ከፍዬ ያለርኩበት ነገር የለኝም። ከዛ ወደዚህ መጣሁ። ወደዚህ መጥቼ የ17 ዓመት ልጅ አለችኝ። እሷ ምንም አላበስልም፣ ልጆችን ሙግድ አልከፍትም፣ ራሱ እጀ ሁላን የሚሰንፍ ተካካይ ነው በቃ። ውሃ አልጠጣም፣ ጠላ ነው የምንጠጣ። የምወደውን ጠላ እኔ እየዞረ ማልቀስ ነው እንጂ አልጠጣውም ራሱ። ቡናም እንግዲህ መቼም ሴቶች እናውቀዋለን፣ ቡናም እወድ ነበር። ያንም ራሱ ጠላ ራሱ አይኔ መዞር እንዴት ሁኜ ጠጣዋለሁ። ከዛ ግን እዚህ መጥቼ ሁሉንም በለው ጠጣው። የምወደውን ጠላም ዛሬ ውሃ አልጠጣም፣ የምወደውን ጠላም እየጠጣሁ ነው። እና ሁሉን ነገር እየበለው ጨው አልበላ ምን አልል አይኔ መዞር ነበር። ግን ዛሬ ሁሉን ነገር እየበላው ነው፣ ደስተኛ ሁኛለሁ። እኔን ለማስታመም እኔን ለማብሰል አብልታ የምበለው ጨርቄን ልታጥብ የመጣችው ልጄ ሁላ ብመጣ ግን ልጄ አቤ አበውን ማልቀስ ልጄን ቀየረብኝ፣ አመመብኝ። እንኳን እኔ ልታስታመም ሁላችን ወደቅነ። ወይ ሰው የለኝ ወይ ምን የለኝ፣ በቃ የሚጠይቀኝ እንግዲህ እዚህ ተወላጅ ነኝ። እኔ ትዳር ስመሰርት ወደ ቤት ስሄድ አብረው አባ ጋር ይህንን የእኛ እናት አባቶች ናቸው፣ ግን አልቆዩም። ይሄ ለዚህ የአካለ መጠን ሳይበቃ አቦ ቤተ ክርስቲያን ይህን ተራራ ክርትኑ አስከሬኑ ተገልብጦ የሚሄድ መስሎ ነው አባታችን ሄደን የቀበር ነው። በገመድ ተይዞ ይህን ተራራ ወጠን ማለት ነው። እንዲያርጎ ለአካለ መጠን ሳይበቃ እንዲያ ሆኖ አባታችን እንዲያ ሆኖ ሞተ ወዲያው። እና ይህ ችግር ደርሶብኝ ከዚህ አድጌ እስቲ እንዴት ነው ስራው፣ እስቲ እንዴት ነው ጠበሉ አልልም ነበር። ምንም መስሎ እንዲሁም አባን እየተሳደብኩ ነበር መሄድ ነበር። ሲጨንቀኝ ሲጠበኝ ነው አምና ይህንን መፍትሄ ፈጥሬ የመጣው እንጂ በሆስፒታል በጠንቋይ ባሌን እየሸሸኩ ያላረኩት የለኝም። ደግሞ ልጅም ታመመችብኝ። አረ የሰው ያለሽ እናንተ፣ አረ ሰው አጣሁኝ ብዬ አልቅሼ ስለ ልጄ ሁላ ጉዳይ። አሁን እንግዲህ ልጄንም ወደ ትምህርቷ ልጆቼም ደግሞ የኔ አንሶ የእናት የአባት ፍቅር ሳልጨርስኝ የኛ አንሶ ደግሞ ልጆችን አፍስሻቸው ልሄድ ቢያንስ እንኳን እንጀራውን ስጋ ሙግዱን እኮ በሁለት እጄ ነው የማነሰው። ልጆችን አብስጌ ማብላት አቅቶኝ እና አሁን ልጄንም ወደ ትምህርት ሰደደልኝ። የእናት አባት ትክ ልጄ ነበረች ብዬ አልቅሼ ነበር። ልጄም ወደ ትምህርት ሄደችልኝ ባህር ዳር። እኔ የምወደውን ጠላ እንጀራ በልቼ አጓድኛዬ ጋር ሀጥጄ ተቀምጬ አልበላም አልጠጣም ስል እንኳን ጓደኛ እንግዲህ ታውቁታላችሁ የሴቱን ጉዳይ፣ ሴቱ ሴት ስንቀመጥ ይሉኛል። አይ እንግዲህ እሱ ያውቃል እያልኩኝ አዝኜ ነበር። ዛሬ አጓድኛዬ ጋር ቁጭ ብዬ ጥጄን ጠላዬንም ጠጣሁ አብሬ። አምና 2 ዓመት ነበር የታመምኩ። አምና አልጠጣሁም አልበላሁም፣ አይኔ እየዞረ ነበር። ዘንድሮ ቁጭ ብዬ ጥጄን ጠላም እንጀራም በላሁኝ። እንግዲህ ደስ ብሎኛል። አመሰግናለሁ።
የመጣሁት ከቦረና መካነ ሰላም ነው። እኔ የምመሰክረው ለታላቅ ወንድሜ ነው። ታላቅ ወንድሜ መኪና ነበረውና ያ መኪና ጋራጅ ቤት 5 ቀን ገብቶ በሽታው ይጠፋል። ከዚህ በፊትም ደም ይቀቡታል፣ ሰገራ ይቀቡታል፣ የማያደርጉት ነገር የላቸውም። ከዛ ትናንት አሞኝ ዛኔ ሳምንቴ ነው እዚህ ከመጣሁኝ። እኔ እንደዚህ ሁሉም ነገር ሰው ሲመሰክር እውነት መስሎ አልታየም ነበር።
ከዛ እዛ ተኝቼ እያለሁኝ የበረሃው መናኝ አባቴ ቅዱስ ገብርኤል እስኪ የሚመሰከሩ እውነት እንደሆነ ብዬ እያለቀስኩ ተናገርኩኝ። ከዛ ጋራ ቤቶቹም በጣም መፍትሄ ሲያጡ ይሄ ምንም አይነት ብልሹነት የለውም፣ በጸበል ነገር እንዳለ ሞክሩት ብለው ወንድሜ በጣም ሲማረር የወንቅ እሸቱ ቅዱስ ገብርኤል አባቴ እንደ እውነት እኔ ምንም ኃጢአተኛ ብሆን ወንድሜ ከዚህ ጭንቀት ገላግልልኝ ብዬ እዛ ተኝቼ ተናገርኩኝ። በጣም አሞኝ ነበር። እኔም እንደገባሁኝ ጊዜ በ2 ቀኔ ምናምን በጣም አሞኝ ስለነበር ተኝቼ እዛ ከዛ እንደዛ ብዬ ተናገር። ይሁን ቅድም ስደውል ታናሽ ወንድሜ እኔ አብሬው የእውነት ነው የምላችሁ ድግምት የማይሰራው ነገር የለም። እስከ ሰው መግጨት ሁሉ ነገር ደርሰናል። ታላቅ ወንድሜ ሹፌር ነው፣ እኔ ረዳት ሆነን በአንድ ሆነ ነው የምንሰራው። የወንቅ እሸቱ ቅዱስ ገብርኤል አባቴ እስኪ እነሱም የሚመሰክሩ እውነት ከሆነ እኔም የምልህን ነገር ስማይ ብዬ ተኝቼ እዛ ስናገር ቅድም ስደውል በቃ ምንም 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 ወጭም ሳያወጣ የ5 ቀን ሰንብተው ጋራጅ ሞዝል ነው ተባለ። ሞዝሉ ምንም አይነት ችግር የለበትም። የሌላ መኪና መጥቶ ተፈተሸ፣ ምንም አይነት በሽታም የለበትም። እዛ ተኝቼ ቅዱስ ገብርኤል አባቴ ይሄን መኪና ወንድሜ ሳታጨናንቅ ወንድሜን ሳታስለቅስብኝ ይሄን መኪና ምንም አይነት በሽታ አንተ ሳትል ያስገጠምክልኝ እንደሆነ ቆሜ መሰክራለሁ ብዬ ተናግሬ አቶ መኪናውም ምንም ምንም በጣም ያንቀጠቅጠው ነበር። ሲነሳ በጣም እንደ ይርገፈገፍ ነበርም። ያ በሽታ ጠፍቶልኛል። ያ በሽታ ደግሞ ተመንቀጥቀጥ ደግሞ ወደ ሞተር መንከስ ይገባ ነበረ። ያ በሽታ ጠፍቶልናልና ለእናንተ የደረሰ ለእኔም ደርሶልኝና በወንቅ እሸት ገብርኤል እኔ በጣም አመኛለሁኝ። በጣም ነው ያመንኩት። እኔ ምንም ምንም እምነትም የለኝም ነበርም ወደ ስገባ፣ ግን ሁሉም እንደዛ ሲመሰክር ውሸት ነበር መስሎ የሚታየኝ። ግን አሁን በጣም አመኛለሁኝ፣ በጣም አመኛለሁኝ።
እንዴት ዋላችሁ? ስሜ ዘነበ ወልዴ እባላለሁ። የመንፈስ ስሜ ወለተ ስላሴ እባላለሁ። በፈጣሪ ቸርነት በድንግል ማርያም አማላጅነት በቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝን እንዲህ ስል መሰክራለሁ። ኪንታሮት ነበረብኝ። ቀደም ሲል ሐኪም ቤት ገብቼ ደሴ ሐኪም ቤት ገብቼ 7,000 ብር ከፍሌ አዳንኩሻለና ሄዱ ወደ ቤቴ ቆረጠ ቆርጦ ያው አድኛለሁ ብሎ ሄዱ። ተዛ ሄጄ እየኖርሁ እያለሁ ወደዛው አመት አልተኮስኩም። ወደዛው በቃ በሽታው መልሶ ያው እንደነበረ ሆነ። ተዛው በኑሮ ላይ ነኝ እንዲሁ እየተበሳጨሁ እያለሁ ዝም ብዬ እየኖርሁ እያለሁ እንደገና ልጅም ለመረገዝም ለመወለድም ደረሰ። እንደገና ያ ህፃን ሲወለድ በቃ ባሳለ በጣም በፈተና ላይ ተጠመዱ። ታመመው። ማስታገሻ እንዲያው 3 ወር 4 ወር እንኳን እስቲሆና ድረስ ማስታገሻ ቢሰጠን ብለን ደሴ ደግሞ አሁንም ገባው ህፃኑን ይዘን ቢባል ማስታገሻ 4,000 ብር ከፈልን። ማስታገሻ አሉና ሰጡ። ማስታገሻው ምንም ሊያስታግስልኝ አልቻለም። በቃ ዝም ብለን እንደገና ወደዚሁ ጨክነን መጣን። የተመሰገነ ይሁን። ድኜ ልጄ ምንም ሳይሆን እኔም ድኜ ከንብረቴም ከልጆቼም ምንም ነገር ሳልጎነጥ ጌታ መቼም በቅዱስ ገብርኤል ኃይል በሰላም ተመልሼ ለቤቴ በቃው። እንደገናም ገና ቀደም ሲል ገና የባለቤቴ እናት በቃ ተሁዳዴ በስተቀር እና ተትሳስ ወር በስተቀረ በግ ዶሮ በግ ዶሮ በግ ዶሮ ምንም አያቋርጥም። ወር በገባ ወር በገባ ወር በገባ በቃ በግና ዶሮ በደንብ ነው የሚጨፈጨፈው። አሁን ተሁሉም ነገር ተላቀን ቡናማ በቀን ሶስቴ ያው እኔም ራሴ ዋና ነኝ። ቡና ያው በእኔ ስም በግ አልታረደሚ። እኔም በቃ አሁን በቅዱስ ገብርኤል ኃይል አሁን እንኳን ዶሮ እንኳን በግ ተነ ቡናውም ቤቱ አይፈላም። ከነ ልጆቼ ከነ ንብረቴ ሁሉ ነገር ሳይጎልብኝ መቼም ጌታ አባታችንን አባ ዮሐንስ በሳቸው እምባ ጸሎት በቅዱስ ገብርኤል ኃይል ምንም ተምንም ሳልጎል ምንም ነገር ተንብረቴም ተልጆቼም ምንም ሳይጎልብኝ ጌታ መቼም ይኸውና ላይ አብቅቶኝ ለመመስከር አበቃኝ። ለእኔ የደረሰ ለእናንተም ይድረስላችሁ።